ዛሬ ሰርተን የመጣነው ፕሮጀክት automatic AC power selector and overload protector ይሰኛል። ያ ማለት ሶስት source ኦች አሉ። ከሶስት source ውስጥ available የሆነውን source automatically እንዲቀይርና in case overload case ሲፈጠር ሁለቱን ወይ ደግሞ ሶስቱን source ኦች onboard አድርጎ እንዲሰራ የሚሰራ አይነት ፕሮጀክት ነው የሰራነው ማለት ነው።
የኃይል አጠቃቀም ባህልን የተሻለ ምርጫ በመስጠት ለአምራች ኢንዱስትሪው ትልቅ አቅምን የሚሰጥ ስራን ይዘናል ያለን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የኤሌክትሪክ ኃይልና ቁጥጥር ምህንድስና ተማሪው ጌትያ ቡሌ፣ የፈጠራ ስራቸው ከችግር ፈቺነቱን በተጓዳኝ የዋጋ መጠንንም የተሻለ ለማድረግ ጉልህ ሚና ያለው እንደሆነ ያነሳል።
ጀነሬተር አለ። ሶስቱም የሚኖሩ ከሆነ የፀሐይ ኃይሉን ነው የሚመርጠው። ምክንያቱም ከዋጋ አንጻር ዋጋው እንዲቀንስ የሶላር ነው የሚመርጠው። ሶላሩ ከሌለ ደግሞ ወይ ደግሞ የፀሐይ ኃይሉ ከሌለ ሁለተኛ ላይ የሚመርጠው ከውሃ የምናመነጨውን ኃይል ነው ማለት ነው። ወይ ደግሞ directly አሁን ብዛት ጊዜ ኢትዮጵያ ውስጥ የምንጠቀመው የውሃ ኃይል ነው፣ እሱን ይጠቀማል ማለት ነው። የውሃ ኃይሉም የፀሐይ ብርሃኑ የማይኖር ከሆነ ደግሞ ሶስተኛ ላይ በጀኔሬተሩ ነው የሚጠቀመው።
እንደ ጌትዬ ያሉ የቴክኖሎጂ ውጤት ፈጠራቸውን ችግር ፈቺ መሆንና መሬት ላይ የወረዱ ለማድረግ ደግሞ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የዚህ ዓመቱን ጨምሮ ለአራተኛ ጊዜ የስራ አውደ ርዕይ በማዘጋጀት ከፋብሪካዎችና ቀጣሪ ድርጅቶች ጋር የማገናኘት ስራ እየሰራ መሆኑን የዩኒቨርሲቲው አካዳሚክ ምክትል ፕሬዚዳንት ያነሳሉ።
በየዓመቱ በዚህ መልክ ልጆቻችን ለምረቃ የሚያዘጋጁት ፕሮጀክት አለ። እነዚህ ፕሮጀክቶች ወደፊት ዛሬ ኤክስፖ ያደረግንበት አንዱም ትልቁ ነገር ፕሮጀክቱን ወደ ስራ ለማውጣት ወደ ስራ ማውጣት የሚችሉ አካላት ኢንዱስትሪዎች እዚህ ነው ያሉትና አገናኝተን የተሰራው ስራ በፕሮጀክት ደረጃ አድጎ ምርምሩ ለማህበረሰብ አገልግሎት እንዲውል እየሰራን ያለ ነው።
በዚህ አውደ ርዕይ ላይ ከተሳተፉት የተቋማት ተወካዮች አዎንታዊ አስተያየትን አግኝተናል የሚሉ ተማሪዎቹ፣ እንደዚህ ያሉ መድረኮች መኖራቸው ተመራቂ ተማሪዎች የሰሯቸውን ስራዎች በማስተዋወቅ ለስራ ዕድል ፈጠራም የእድል በርን የሚከፍት ነው ይላሉ።
ከስራ እድል ፈጠራ አንጻርም ቢሆን ጎብኚዎቻችን በሚመጡ ጊዜ ከእውቀት ከ grade ባለፈ practically የቀሰሙትን እውቀት እና ልምድ practice ማድረግ ይችላሉ ወይ፣ መሬት ላይ ማውረድ ይችላሉ ወይ የሚለውን ለማሳየት በደንብ ይጠቅመናል።
ሁሉም ሲኖር አሁን ለምሳሌ ሶላር ወይ ደግሞ የፀሐይ ኃይል መጀመሪያ ዋጋ የምንከፍለው ወይ ደግሞ install ስናደርግ የምንከፍለው ብቻ ዋጋ ነው የሚኖረው። እየሰራ እያለ የምንከፍለው የለም። ለምሳሌ bill ዋጋ የለም ወይ ደግሞ እንደ ጀነሬተር የ fuel ዋጋ የለም፣ የነዳጅ ዋጋ የለም። ስለዚህ ለሶላሩ ቅድሚያ መስጠቱ ራሱ አንደኛ ዋጋውን እንትን እንዲል ያደርገዋል ማለት ነው።
በአውደ ርዕዩ ተሳታፊ ከነበሩት መካከል የኢትዮጵያ ስኳር ኢንዱስትሪ ቡድን ተወካይ እሸቱ ለሚቻም የሚሉት የተማሪዎቹ የፈጠራ ስራዎችን በመመልከት ለተቋማት ችግር የሚፈታ እውቀታቸውን ለመጠቀም ይህንን መሰል መድረክ ወሳኝ ነው ይላሉ።
ባየነው መልክም አብዛኛው ተማሪዎች እኛ ጋር እየመጡ ያው የሰሩትን የስራ ውጤታቸውን፣ የምርምር ውጤታቸውን እየነገሩን፣ የሚፈልጉትንም የተመረቁበትንም field እየነገሩን ያሉት። So የእነሱ field ና እኛ ደግሞ የምንፈልገው የክፍት የስራ ቦታ ተቋም የሚፈልገው ከእነሱ ጋር የተገናኘ ስለሆነ ስለዚህ እንደዚህ ያለ ነገርን ለማግኘትም ጭምር ነው የመጣ ነው ማለት ነው።
በመድረኩ የተማሪዎችን ስራዎች በተግባር የሚያዩ አምራች ኢንዱስትሪዎችና የተለያዩ ተቋማት ለተቋሞች ችግር ፈቺ ፈጠራዎችንም የሚያስተዋውሉበት ስለሆነ የስራ ዕድሉን ለማመቻቸት እንዲችሉ ያደርጋቸዋልም ተብሏል።
በብዛት ኢንዱስትሪዎች even ኢንዱስትሪያቸው ውስጥ የነበረውን ችግር እዚህ ተፈተው ያገኛሉ። ይሄ ነው ትልቁ የሚፈለገው ነገር። እዚህ የሚማረው ኃይል ኢንዱስትሪ ውስጥ ያለውን ችግር የፈታ ፕሮጀክት ሰርቶ መገኘት ማለት ትልቅ ነገር ነውና ይሄ ከስራ ፈጠራ ጋር ስራ ፈጥሮ ራሱ ወደ እንትን ከመግባት አንጻር እንደገና ደግሞ የመቀጠር ስሜትን ከመጨመር አንጻር ትልቅ ሚና ነው ያለው እና ይሄን practically አይተናል።
CV ን ሲያስገቡ theory ነው፣ ግን መተህ practical ስታይ የሰሩትን ነው የምታየው። ስለዚህ በ theory ስታስገባ ማላመድ ይጠብቅብሃል። እነኚህ ግን practical የምታያቸውን ከሆነ ግን ወደ ስራ ስታስገባቸው ብዙ ማላመድ ላይም አትቸገርም። ቀጥታ ቀጥታ ከስራው ጋር ስለሚገናኙ ጠቀሜታ በጣም ከፍተኛ ነው የሚሆነው።